ሰላም ሰላም ውዶቼ፣ አኪያ ነኝ፣ ተመልሼ መጥቻለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በህይወታችሁ ላይ አንድ አመት ጨምሩላችኋለሁ። ዛሬ የሚገርማችሁ የአስገራሚ ቪዲዮ ይዤላችሁ መጥቻለሁ። አነጋጋሪው የ12ኛ ክፍሎች ተማሪዎች ነው። ምን ጊዜ ነው አርግዘው ልጅ እየወለዱ ያሉት? ምን ጊዜ ነው? ወይስ የዩኒቨርሲቲ ፈተናው ይሄ ቀን ነው ይሄ ቀን ነው እየተባሉ ሲራዘምባቸው ተስፋ በመቁረጥ ነው? እስቲ ከዚህ ቀጥሎ ያሉትን ቪዲዮዎች እዩዋቸው። ከእያንዳንዱ ዩኒቨርሲቲ የት የት ዩኒቨርሲቲ እየተወለደ እንዳለ በስዕል እስቲ በጽሁፍና በስዕል አዘጋጅቼላችሁ ለተመልካቻችሁ ፈታ በሉ እስቲ። በመንግስት ስንዴ ልጆቻችን ያድጋሉ፣ የአሁኑ ያለው መንግስት ረሃኑ ኑሮን እንዲረክስ አድርጓል ብለው ነው የ12ኛ ክፍል ተማሪዎች ልጅ እየፈለፈሉ ያሉት። ምን ትላላችሁ? እኔ ተመችተውኛል። እንኳን ወለዳችሁ ለወለዳችሁ፣ እንኳን ማርያም ማረቻችሁ ለምትፈተኑ መልካም ፈተና። ሌላኛው በጣም አነጋጋሪው ስለ ፓንት ወይንም ቡታንቲ ነው። ብረቱ ቡታንቲ፣ ይሄ ቡታንቲ የተሰራው አሉ ነው። I am not sure። ባሎች ለንግድ ሲሄዱ ሚስቶቻቸውን ስለማያምኗቸው በመቆለፍ በእንደዚህ አይነት መልኩ ያው ምስሉ ላይ እንደምትመለከቱት በእንደዚህ አይነት መልኩ ቆልፈው ቆልፈው ይሄዳሉ አሉ ለንግድ ሲሄዱ። በጣም ካስገረመኝ ደግሞ መሀል ላይ ያለችው zigzag መሳይዋ ነገር እሷ በጣም አስገርማኛለች። ይሄ ፓንት ወይንም ቡታንቲ መሰራቱ ትክክል ነው ብላችሁ ታስባላችሁ? ይሄ ነገር ቢዘጋጅ ኖሮ የ12ኛ ክፍል ተማሪዎች አብዛኛዎቹ ልጅ አይወልዱም ነበር ወይ? ወይስ አሁን ላይ ለሚፈጠሩ የትዳር ችግሮች መፍትሄ ይሆናል ብላችሁ ታስባላችሁ? እስኪ comment አድርጉልኝ። ሌላው ከዚህ በመቀጠል ቀጥታ የሚሄደው ደግሞ የት ነው የሚሄደው? የት ነው የሚሄደው? ቀጥታ የት ነው የሚሄደው?
Daddy's just a regular stand-up comedian, isn't he?
ቀጣይ ቪዲዮ እዚህ ጋር የምታዩትን አርቲስት ሲጨፍር የተላከልኝ ቪዲዮ ወይንም የቀረጽኩት ቪዲዮ አለ። ቀጣይ ቪዲዮ ላይ ሰራዋለሁ። ይሄ ቪዲዮ እንዳያመልጣችሁ like እና share፣ subscribe በማድረግ በጉጉት ይጠብቁን። ዴቫ ይባላል። ይሄ አርቲስት አስገራሚ አርቲስት ነው። የዚህ አስገራሚ አርቲስት ቪዲዮን ለማየት ከፈለጋችሁ ቀጣይ ላይ ሰርቼ እለቀዋለሁ። ቀጣይ ለማግኘት ከፈለጋችሁ የ subscribe ምልክቷንና የደውል ምልክቷን በመጫን የዚህ የ YouTube channel ባለቤት መሆን አለባችሁ። ይሄ የግላችሁ የመዝናኛ የ YouTube ቻናላችሁ ነው። ሀግዝ ይባላል። እስካሁን አብሬያችሁ የቆየሁት አኪያ ነኝ። መልካም ቀን፣ መልካም ጊዜ። አሸም ሀሸም ቻው፣ bye bye።